በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ቤተ ክርስቲያን። ሰላም ለእናንተ ልጆች፣ እንደምን ሰነበታችሁ? እግዚአብሔር ይመስገን አላችሁ። ጎበዞች ልጆች፣ በዛሬው ትምህርታችን ስለ ቤተ ክርስቲያን እንማማራለን። ተከታተሉኝ። ቤተ ክርስቲያን ማለት የክርስቲያኖች ቤት፣ የጸሎት ቤት ማለት ነው። ልጆች፣ ቤተ ክርስቲያን የእግዚአብሔር ማደሪያ ነች። ቤተ ክርስቲያን በቅዱሳን መላእክት የምትጠበቅ የጸሎት ቤት ናት። ልጆችዬ፣ መጽሐፍ ቅዱስ ስለ ቤተ ክርስቲያን እንዲህ ይለናል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። ልጆች፣ ቤተ ክርስቲያን ለምን እንደምንሄድ ታውቃላችሁ? ጎበዞች፣ ቤተ ክርስቲያን የምንሄድባቸው ዋና ዋና ምክንያቶች የሚከተሉት ናቸው። ከእግዚአብሔር ጋር ለመገናኘት፣ ለምሳሌ በጸሎት፣ ምስጋና ለማድረስ፣ ቅዳሴ ለማስቀደስ፣ ለመቁረብ፣ የእግዚአብሔርን ቃል ለመማር እንዲሁም ደግሞ ከታመምን ለመዳን ወደ ቤተ ክርስቲያን እንሄዳለን። ልጆች፣ ወደ ቤተ ክርስቲያን ለምን እንደምንሄድ ከተረዳችሁ ቤተ ክርስቲያን ስንሄድ ደግሞ ምን ምን ማድረግ እንዳለብን ልንገራችሁ። በቅድሚያ ነጠላ በትምህርተ መስቀል አጣፍቶ መልበስ እና ደግሞ ልጆች ነጭ ነጠላ የምንለብስበት ምክንያቶች አሉን። እኛ ክርስቲያኖች ነጭ ልብስ ለብሰው ጌታቸውን የሚከተሉትን የጻድቃንና ቅዱሳንን መንገድ እንዲሁም ደግሞ እምነትን ስለምንከተል፣ ሌላው ደግሞ ነጭ ልብስ የጸጋ እግዚአብሔር ምሳሌ ስለሆነ፣ እንዲሁም ቅዱሳን መላእክት የጌታን ትንሣኤ ሲያበስሩ የለበሱት ነጭ ልብስ ነበር። በዚህ መሰረት ቅዱሳን አባቶቻችን ይህንን ስርዓት አስቀምጠውልናል። እኛም የእነርሱን ትምህርት ተቀብለን እንለብሳለን። ልጆችዬ፣ ወደ ቤተ ክርስቲያን ለመግባት ከበሩ ላይ ሆነን እንሳለማለን። ከበሩ ላይ ሆነን ለቤተ ክርስቲያን ሰላምታ ስናቀርብ በመጀመሪያ እናማትባለን። እንዴት ማማተብ እንዳለብን ክፍል 1 ቪዲዮ አይታችሁ ተረዱ እሺ። በመቀጠል እንዲህ እንላለን። ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ሰማያዊት። ትርጉሙ የሰማያዊት ኢየሩሳሌም አምሳያ የሆንሽ ቅድስት ቤተ ክርስቲያን ሰላምታ ይገባሻል። ከዛም እንሰግድና መሬቱን ስመን ጫማችንን አውልቀን ወደ ውስጥ እንገባለን። ቤተ ክርስቲያን ስንገባ ልጆች ስግደት ሰግደን መሆን አለበት። ስንሰግድም እንዲህ ማለት ይገባናል። ለአብ ምስጋና።